ጤና ይስጥልኝ ተመልካቾቻችን፣ ከቁስቋም ሚዲያ ተዘጋጅቶ የሚቀርብላችሁ ሳምንታዊ ኦርቶዶክሳዊ አጫጭር ዜናና መረጃ ነው። ከዜናዎቹ ጋር እኔ ስንታየው ማሞ ነኝ። አብራችሁን ቆዩ። ማህበረ ቅዱሳን በርቀት የአይነ መረብ ትምህርት አገልግሎት መስጠት ጀመረ። በእርግጥ ይህ መረጃ አዲስ የሚሆነው መረጃውን ሰምተው ለማያውቁ ምዕመናን ነው እንጂ ማህበረ ቅዱሳን ይህን አገልግሎት መስጠት ከጀመረ 2 ዓመት ሆኖታል። ማህበሩ በተለያየ ሀገር ለሚገኙ ቁጥራቸው በርከት ላለ ምዕመናን በአማርኛ ቋንቋ አገልግሎት እየሰጠ ይገኛል። ማህበረ ቅዱሳን በመላው ሀገር ለሚገኙ የመንፈሳዊ ትምህርት ፈላጊዎች በ e-learning አገልግሎት እየሰጠ ነው። ባለፉት 2 ዓመታት በዚህ ሂደት የተገኙ ውጤቶችን ስንመለከት እጅግ አመርቂ ቢሆንም አሁንም ግን ይህ መረጃ የሌላቸው ኦርቶዶክሳውያን ስላሉ መረጃውን share በማድረግ ለሁሉም እንዲዳረስ የበኩላችንን ኃላፊነት እንወጣ። ብቁ ዲያቆን ለቤተ ክርስቲያን በሚል በቴሌግራም ለዲያቆናት ብቻ የተዘጋጀ ትምህርት በቤተ ክርስቲያናችን መምህራን የተጀመረ ሲሆን ዓላማው ምንድን ነው የሚለውን በዲያቆን ፍቅራብ የተሰጠውን ማብራሪያ ተከታትለን እንመለስ።
የዚህ መርሃ ግብር ዋናው ዓላማ ዲያቆናትን ወንጌል ማሳወቅ ነው። ይህ ማለት ምን ማለት ነው? ዲያቆናት ከመቀደስ አልፈው የቅዳሴውን ትርጉም እንዲረዱት፣ ሰዓታቱን መቆም ብቻ ዜማውን ማለት ብቻ ሳይሆን ስለ ሰዓታቱ ማወቅ፣ እንዲሁም ደግሞ ነገረ ሃይማኖት፣ ነገረ ክርስቶስ፣ ነገረ ማርያም እንዲሁም ደግሞ አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራተ ቤተክርስቲያን እነዚህን በሙሉ ያውቁ ዘንድ ለሚጠየቁት ጥያቄ መልስ ይሰጡ ዘንድ አስፈላጊ ነውና፣ ስለዚህ ዲያቆናትን ለማስተማር ብቁ ዲያቆን ለቤተክርስቲያን በሚል መሪ ቃል ቴሌግራም ላይ group ተከፍቷል። በዛም ደግሞ እየተማርን እንገኛለን። ከተለያዩ አድባራትና ሀገራት ወደ 5000 የሚሆኑ ዲያቆናት አሁን ላይ እየተማሩ ይገኛሉ። ስለዚህ እርሶም ዲያቆን ከሆኑ መጥተው መማር ይችላሉ።
በተጨማሪም የመጀመሪያውን ክፍለ ጊዜ ዲያቆን ዘማርያም ሀልዎተ እግዚአብሔር ወይም የእግዚአብሔር መኖር እንዴት ማወቅ እንችላለን በሚል አስተምረዋል። እስካሁን ቻናል ወደ 5000 የሚደርሱ ዲያቆናት ተቀላቅለው እየተማሩ ይገኛሉ። በመሆኑም አሁን ይህን መረጃ ላልሰሙ ዲያቆናት share እያደረጋችሁ መረጃው እንድታደርሱልን ስንል በትህትና እንጠይቃለን። ስንቶቻችሁ ናችሁ በኢትዮጵያ የመጀመሪያው ዩኒቨርሲቲ የሐይቅ አቡነ ኢየሱስ ሞዓና ቅዱስ እስጢፋኖስ አንድነት ገዳም መሆኑን የምታውቁት? ሐይቅ እስጢፋኖስ ገዳም ከደሴ 30 ኪሎ ሜትር ርቆ የሚገኝ ሲሆን ገዳሙ የተቋቋመው በአጼ ድልናኦድ ዘመነ መንግስት የኢትዮጵያ ቤተክርስቲያን ሊቀ ጳጳስ አቡነ ሰላማ ካልዕ አማካኝነት በ862 ዓመተ ምህረት በቤተክርስቲያን የተመሰረተ ሲሆን በ13ኛው ክፍለ ዘመን ደግሞ ወደ ገዳምነት እንደተሸጋገረ ይነገርለታል። አባ ኢየሱስ ሞዓ በሐይቅ እስጢፋኖስ በአበምኔትነት በቆዩባቸው 45 ዓመታት ከየገዳማቱ ቅዱሳን መጻሕፍትን በመገልበጥና በማሰባሰብ የመጀመሪያውን ዘመናዊ ቤተክርስቲያን ቤተ መጻሕፍት በሐይቅ እስጢፋኖስ ገዳም እንዲቋቋም አድርገዋል። በዚሁ ገዳም ውስጥ የመጀመሪያውን የቤተክርስቲያን ቋሚ ትምህርት ቤት በማቋቋም 800 መነኮሳትን በትምህርተ ሃይማኖት አሰልጥነው በንቡረ እድነት ማዕረግ ሾመው በመላ ሀገራችን እንዲሰማሩ አድርገዋቸዋል። ከነዚህም በጣም ጥቂት ተማሪዎቻቸው መካከል አቡነ ተክለ ሃይማኖት ደብረ ሊባኖስ፣ አቡነ ሂሩተ አምላክ ጣና ሐይቅ ዳጋ እስጢፋኖስ፣ አቡነ ጊዮርጊስ ዘጋስጫ ቦረና፣ አቡነ እስትንፋሰ ክርስቶስ ዳውንት፣ አቡነ አሮን መቄት ጣራው ክፍት የሆነው፣ አቡነ ኢላንቆስ ትግራይ፣ አቡነ ዮሴፍ ላስታ እነዚህ ይገኙበታል። ራሳቸው አቡነ ኢየሱስ ሞዓ ለሐይቅ እስጢፋኖስ 89 መጽሐፍትን ሰጥተዋል። የገዳሙ ተማሪዎች ለትምህርትና ለጽሕፈት የተጉ እጅግ ጠቢባን ነበሩ። በዚህም ምክንያት ሐይቅ እስጢፋኖስ ገዳም የመካከለኛው ዘመን የስነ መለኮት ዩኒቨርሲቲ በመባል ይታወቃል። አቡነ ኢየሱስ ሞዓ ሀገራቸው ጎንደር ክፍለ ሀገር ስማዳ ወረዳ ሲና ደና በሚባል ቦታ ግንቦት 26 ቀን 1210 ዓመተ ምህረት ተወለዱ። እድሜያቸው 30 ዓመት እስከሚደርስ ድረስ ከቤተሰቦቻቸው ትምህርት ሃይማኖትና ግብረ ገብን ሲማሩ ከቆዩ በኋላ በ1240 ዓመተ ምህረት ይህንን ዓለም በመተው ወደ ደብረ ዳሞ ገዳም ገቡ። በዮዲት ጉዲት እጅጉን ተጎድታ የነበረችው ሀገራችን ዳግም የወንጌሉ ብርሃን እንዲበራላት፣ ሊቃውንት እንዳይታጡባት፣ ቅዱሳን መጻሕፍት እንዳይታጡ መነኮሳት አባቶች ወደ ደቡብ ኢትዮጵያ ወርደው ገዳማትን እንዲያስፋፉ ያደረጉት አቡነ ኢየሱስ ሞዓ ለቤተ ክርስቲያናችንና ለሀገራችን ትልቅ ባለውለታ ናቸው። በተለይም በሐይቅ እስጢፋኖስ ያፈሯቸውን 800 ሊቃውንት በመላ ኢትዮጵያ በማሰማራታቸው ዛሬ የምናያቸውን አብዛኞቹን ገዳማትና ቅዱሳን መጻሕፍት አቆይተውልናል። አባታችን ለ45 ዓመታት ሐይቅ እስጢፋኖስ ገዳምን በአበምኔትነት እያስተዳደሩ ከቆዩ በኋላ ህዳር 26 ቀን በ1292 ዓመተ ምህረት በዕለተ እሁድ አርፈዋል። ዓመታዊ ክብረ በዓሉ በመስከረም 21 እና ህዳር 26 ቀናት ነው። የአቡነ ኢየሱስ ሞዓ ረድኤት በረከታቸው ይደርብን። ከቀዳማዊ ኃይለ ሥላሴ ጋር ወደ እንግሊዝ ስለተሰደደው ስደተኛው መድኃኔዓለም የሐዘንተኞች መጠጊያ ስለሚባለው ስለ 6 ኪሎ ምስካየ ኅዙናን መድኃኔዓለም ቤተክርስቲያን ታቦት ምን ያህል ታውቃላችሁ? ከንጉሱ ጋር አብሮ የተሰደደው የቃል ኪዳኑ ታቦት የዛሬ 119 ዓመት ንጉስ ዳግማዊ ምኒልክና እቴጌ ጣይቱ ይህንን ታቦት የላኩት በኢየሩሳሌም በዴር ሱልጣን ገዳም ሆኖ በዛ ላሉ ምዕመናን መጸለያ መማፀኛ እንዲሆን ብለው ነው። አገልግሎት መስጠት ከጀመረበት ጀምሮ ከ1895 ዓ.ም እስከ 2017 ዓ.ም 122 ዓመታትን አስቆጥሯል። በቅድስት ሀገር ኢየሩሳሌም 34 ዓመት አገልግሎት ሰጥቷል። ከዚያም በእንግሊዝ ሀገር በስደት ከጃንሆይ ጋር 4 ዓመታትን ቆይቷል። ይህም የሆነው ቀዳማዊ ኃይለ ሥላሴ ሀገራችን ኢትዮጵያ በፋሽስት ኢጣሊያ የተወረረች ጊዜ በስደት እንግሊዝ ሀገር ሲኖሩ በጊዜው በስደት ኢየሩሳሌም ለነበሩት ወደ ብፁዕ እጨጌ ገብረ ጊዮርጊስ በኋላ አቡነ ባስልዮስ እግዚአብሔርን የምንለምንበትና ልጆቻችንን ከእምነታቸው ስርዓት እንዳይርቁ ሁላችንም በጸሎት መለመን ስላለብን አንድ ታቦት ስላስፈለገን ከሚያስፈልጉ ንዋየ ቅዱሳት ከአምስት አገልጋይ መነኮሳት ጋር ላኩልን በማለት መልእክት በመላካቸው በኢየሩሳሌም ዴር ሱልጣን የኢትዮጵያ ገዳም የነበረውን በስመ መድኃኔዓለም የተጠራ ጽላት ወደ እንግሊዝ ሀገር ላኩ። እነዚህ መነኮሳትም እንግሊዝ ሀገር እንደደረሱ እንደ ቤተክርስቲያን ሕግ የጸሎትና የቁርባን ስርዓት ያደርጉ ጀመር። ከዚህም የተነሳ ያቺ ቤተክርስቲያን በስደት ያለች ኦርቶዶክሳዊት የኢትዮጵያ ቤተክርስቲያን ተብላ ትጠራ ጀመር። ኢጣሊያ ኃይል ተደምስሶ የኢትዮጵያ ነጻነት ሲመለስ ይህ በስደት እንግሊዝ ሀገር የነበረው የመድኃኔዓለም ጽላትም ከግርማዊት እቴጌ መነን ጋር ተመልሶ ሀገሩ ገባ። ከዛም ጃንሆይ ጋር ወደ ኢትዮጵያ በመመለስ በ6 ኪሎ ዩኒቨርሲቲ በቀድሞ ስሙ ገነተ ልዑል ቤተመንግስት አንድ የተለየ ክፍል ተሰጥቶት አንድ ካህን እየደገሙ ዕጣን እያጠኑ ለ2 ዓመት በአሁኑ የካቲት 12 ሆስፒታል ቅጥር ግቢ ውስጥ የቀድሞ አጠራሩ ቤተ ሰይዳ በሚባለው ለ7 ዓመት በአሁኑ ሰዓት ደግሞ በተፈሪ መኮንን ትምህርት ቤት አጠገብ በሚገኘው ለ73 ዓመት አገልግሎት እየሰጠ ይገኛል። በ1935 ሚያዝያ 27 ወደ ቤተ ሳይዳ መቅደሱ ሲገባ ጃንሆይ ምስካየ ኅዙናን ብለው ሰየሙት። ምስካየ ኅዙናን ማለት የሀዘንተኞች መጠጊያ ማለት ነው። 1942 ዓ.ም ሚያዝያ 27 ታቦተ ሕጉ ወደ መቅደሱ የገባበት ዕለት ነው። መድኃኔዓለም ገዳም ታቦተ ሕጉ የነጻነት በዓል የሚከበርበት ቀን የሚከበር ሲሆን የሀገር ባለውለታ ጥንታዊና በሕገ ስርዓት የሚመራ ገዳም ሲሆን በብፁዕ አቡነ ሳዊሮስ የምስራቅ አፍሪካና የደቡብ ምዕራብ ሸዋ አገረ ስብከት ሊቀ ጳጳስ በበላይነት የሚጠበቅ ገዳም ነው። የምስካየ ኅዙናን መድኃኔዓለም ገዳም እስከ ዛሬ ድረስ ገዳማዊ ስርዓቱን እንደጠበቀ የቆየ ገዳም ነው። በየቀኑ በማታ የሰርክ ጉባኤ፣ በተለያዩ ጸሎት መርሃ ግብሮችና ሌላው ቢቀር በመላ ኢትዮጵያ በሚባል ደረጃ በየአጥቢያ ቤተክርስቲያናችን ከጉባኤ መጠናቀቅ በኋላ ይህን መዝሙር ጸሎት እንሰማዋለን። እስቲ ትንሽ መዝሙር አስታውሰን እንመለስ። እንደ ቸርነት የሚለውን መዝሙር ጸሎት እናውቀዋለን። ታዲያ የዚህ መዝሙር ባለቤት ማን ነው ብለን ስንጠይቅ ይህን መዝሙር እግዚአብሔር አምላክ በሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ በኩል ለእኛ ለምእመናን የሰጠን ነው። ሊቀ መዘምራን በርካታ መዝሙራትን ሰጥተውናል። በዛ ላይ መዝሙሮቻቸው የማይሰለቹ፣ የመዝሙሮቻቸው ኃይል የትኛውንም የትዕቢተኛ ልብ የማንበርከክ አቅም አላቸው። መዝሙሮቻቸው የንስሐ ጥሪን የሚያስተጋቡ፣ ብሉይን ከአዲስ፣ መጽሐፍተ ሊቃውንትን ከቅዱሳን ገድል ጋር በማንሰላሰላቸው ዘመን ተሻጋሪ ናቸው። ይህ ቁርባን ክቡር ነው የሚለውን መዝሙራቸውን ሰምተው ወደ አማናዊ ክርስቶስ ስጋና ደም ያልቀረበ፣ አልፋና ኦሜጋ የሚለውን በክርስቶስ ሕማማተ መስቀል ላይ የተመሰረተውን መዝሙር ሰምቶ ደግሞ የልቦናውን በር ለክርስቶስ ፍቅር ያልከፈተ ይኖራል ብሎ ለማመን ይከብዳል። ብቻ በአጠቃላይ ሊቀ መዘምራን ኪነ ጥበብ ወልደ ቂርቆስ የሚዘምሩትን መዝሙር በሕይወት ጭምር ከሚኖሩ ጥቂት አንጋፋ ዘማሪያን ውስጥ የሚመደቡ፣ ይልቁንም ዘመናቸውን በያሬዳዊ ዝማሬ ያገባደዱ ዘማሪ ናቸው። በሁሉም ዘርፍ መንፈሳዊ አገልግሎትን ሳያጓድሉ የሰጡንን ቀደምት አንጋፋ አገልጋዮችን በሚያስፈልጋቸው ነገር ሁሉ መልሰን ልናገለግላቸው ይገባል። እነሱ የዚህን ከንቱ ዓለም ድል ነስተው ፈተናውን ተቋቁመው ለክብር እንዳበቁን ሁሉ እኛም በተራችን ለእነሱ ያለንን ፍቅርና አክብሮት ልንገልጽላቸው ይገባል። ምግባረ ሰናይ ሆስፒታል። ስንቶቻችሁ ናችሁ በኢትዮጵያ ኦርቶዶክስ ቤተክርስቲያን በአዲስ አበባ የራሷ የሆነ ብቸኛ ግዙፍ ሆስፒታል እንዳላት የምታውቁት? ምግባረ ሰናይ ሆስፒታል ይባላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር የሚገኝ ብቸኛ ሆስፒታል ነው። ነገሩ እንዲህ ነው። በኢትዮጵያ በ1966 እና 67 በነበረው ድርቅ ምክንያት ብዙ ህጻናት ወላጅ አልባ የነበሩ ሲሆን በዚህም ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን በአራቱም ክልል ወደ 35 የሚጠጉ የህጻናት ማሳደጊያ ተቋማት ከጀርመን ተራድኦ ድርጅት ጋር በመሆን አቋቁማ ነበር። እነዚህ ህጻናት በቤተክርስቲያኑ 1965 ዓ.ም በተቋቋመው የህጻናትና ቤተሰብ አገር በቀል እርዳታ ድርጅት ነበር። ያም ድርጅት ከጤና ጋር የተያያዙ ችግሮችን ለመቅረፍ ሲባል በ1985 ዓ.ም ከፍተኛ ክሊኒክነት የተቋቋመ ድርጅት ነው። ድርጅቱ በ1998 ዓ.ም በጤና ማዕከልነት እንዲሁም በ2002 ዓ.ም ወደ አጠቃላይ ሆስፒታል የተሸጋገረ ሆስፒታል ነው። ከዋጋ አንጻር ከሌሎች የግል ሆስፒታሎች ጋር ስናወዳድረው በጣም አነስተኛ ሲሆን አቅማቸው ዝቅተኛና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች ለማገልገል እንዲሁም ደግሞ የተቋሙ ዓላማ ከትርፍ ይልቅ ህዝብን ለማገልገል የተቋቋመ ድርጅት ነው። በሆስፒታሉ ስትገቡ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ስር ያሉ ውብ ቅዱሳን ስዕላት ትመለከታላችሁ። ነገር ግን ሆስፒታሉ አገልግሎት ነው የሚሰጠው ለኦርቶዶክስ ምዕመን ብቻ ሳይሆን ለሌላውም እምነት ተከታዮች በሙሉ ነው። ሆስፒታሉ ማንኛውም ጠቅላላ ሆስፒታል የሚሰጠውን አገልግሎት በሙሉ ይሰጣል። ለተመላላሽ ታካሚዎች፣ ተኝተው ለሚታከሙ፣ ለመለስተኛና ከፍተኛ ቀዶ ጥገና ለሚያስፈልጋቸውና ለእናቶች የወሊድ አገልግሎት ይሰጣል።
እንደ ቤተክርስቲያኗ ግዙፍነት በቂ ባይሆንም ነገር ግን አሁን ባለው ሁኔታ ጥሩ የሚባል አገልግሎት እየሰጠ ነው። በአሁኑ ሰዓት ቅዱስ ሲኖዶስ እና የበላይ የቤተክርስቲያን ኃላፊዎች ምዕመናን ትኩረት ሰጥተው የበለጠ እንዲያገለግል እየሰሩበት ነው። ለዚህ ማሳያው በቅርቡ የሚመረቀው ለማስፋፊያነት የተገነባው ህንፃ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክብሯን የሚመጥን እንዲህ አይነት ሆስፒታል በየሀገረ ስብከቱ እንዲኖራት የሚመለከተው አካል በማስተባበር እና ሁሉም ምዕመን አሻራውን እንዲያሳርፍ እድል ይመቻችለት ስንል እኛም ምኞታችንን እንገልጻለን።
ሀገረ እግዚአብሔር በጾም በጸሎት።
አሁን የሰማችሁት ድምጽ ምንን አስታወሳችሁ? የአብነት ትምህርቶችን አይደል? እስካሁን ብዙ ሰው የአብነት ትምህርትን ለመማር በገጠሪቱ ኢትዮጵያ በመሄድ በአንድ በዓት ተወስነን በመቀመጥ
በእንተ ስማ ለማርያም ስለመብርሃን ክብር ብለው
እንዲሁም እንዲህ እያልን ብቻ የአብነት ትምህርትን መማር የምንችል የሚመስለው ብዙ ሰው አለ። ነገር ግን እንኳን ደስ አለን። በአሁኑ ሰዓት ዘመኑ የሰጠንን ቴክኖሎጂ በመጠቀም ብቻ ከተማ ቁጭ ብላችሁ ስራና ትምህርታችሁን ሳታቋርጡ የቤተክርስቲያንን ውብ ዜማዎችን መማር ትፈልጋላችሁ። እንዲሁም የቁጥር፣ የንባብ፣ የዜማ፣ የቅዳሴ ትምህርት በሚመቸው ሰዓት በተጣበበ ጊዜው መሃል የትም ሳትሄዱ በእጅ ስልኮ ኦንላይን የአብነት ትምህርት መማር ይችላሉ። ኒቆዲሞስ የማታ ተማሪ በሚል የተቋቋመ ድርጅት ይህንን ችግር ሊቀርፍ ወደ እርሶ መጥቷል። ስለሆነም ወደ link ኡ በመግባትና በመመዝገብ ትምህርቱን መቀጠል ትችላላችሁ። እጮኝነትና ጋብቻ ትምህርት በኦርቶዶክስ ቤተክርስቲያን። በቅርቡ ትዳር የመመስረት ሀሳብ አላችሁ ወይስ ፍቅረኛ የመያዝ ሀሳብ አላችሁ? ከላይ የጠቀስኳቸው ነገሮች አንዱ እንኳን የሚመለከታችሁ ከሆነ ይህ መረጃ ለእናንተ ነው። ቤተክርስቲያናችን እንደሚታወቀው ካሏት ውብና ድንቅ ስርዓቶች መካከል አንዱ ልጆቿን የምትድርበት የጋብቻ በዓሏ ነው። ይህ የጋብቻ ስርዓት ከመፈጸሙ በፊት የቅድመ ጋብቻ ትምህርት በቤተክርስቲያናችን ይሰጣል። ትምህርቱ ከሚሰጥባቸው በአዲስ አበባ ከሚገኙና ቤተክርስቲያናችን ደግሞ እውቅና ከሰጣቻቸው ማህበራት ውስጥ የተወሰኑትን ልጠቁማችሁ። አንደኛ የመናገሻ ገነተ ቅዱስ ጊዮርጊስ ቤተሰንበት ትምህርት ቤት፣ ሁለተኛ ሳር ቤት ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን፣ ሶስተኛ በኢትዮጵያ ጃንደረባ ትውልድ ማህበር በጃን ቃና ዘገሊላ ፕሮጀክት ስር። የዚህ ዋናው ዓላማው ደግሞ በቤተክርስቲያናችን ጋብቻቸውን እንዲፈጽሙ ለማድረግ፣ ሁለተኛ በጋብቻ መሀል የሚፈጠሩ ችግሮችን እንዴት መፍታት እንዳለባቸው እንዲያውቁ እና የቤተክርስቲያን ስርዓት አውቀው ወዲያውም በቤተክርስቲያን ስር ጋብቻቸው እንዲፈጽሙ ለማድረግ ነው። እንዲሁም ቤተክርስቲያናችን የእጮኝነት ጊዜ ትምህርት ይሰጣል። ይህም ወጣቶች የእጮኝነት ጊዜያቸውን እንዴት ማለፍ እንዳለባቸውና የትዳር ህይወታቸው እስኪደርስ ድረስ እንዴት መኖር እንዳለባቸው እንዲያውቁ ለማድረግ ነው። ስለዚህም ትምህርቱን መከታተል የምትፈልጉ በሚቀርባችሁ ደብር በመገኘት ትምህርቱን ማግኘት ትችላላችሁ። ስለሆነም በቤተክርስቲያናችን ሆነ ከቤተክርስቲያን ውጪ ጋብቻችሁን ለማድረግ ስታስቡ መንፈሳዊ ቅድመ ጋብቻ ትምህርቶችን በኦርቶዶክስ ቤተክርስቲያን በመገኘት መውሰድ ባህል እንድታደርጉ በማለት መልእክታችንን እናስተላልፋለን። ለሳምንቱ የያዝንላችሁ አጫጭር መረጃዎች እና ዜናዎች የእስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችሁ ጋር ይሁን። በቅርቡ የምንጀምራቸውን አዳዲስ ፕሮግራሞች እንዲደርሳችሁ like፣ share እና subscribe እያደረጋችሁ ቆዩን። መልካም ሳምንት።